አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ዛሬ ግጥም ይዤ መጥቻለሁ። የግጥሙ ርዕስ ዱንያ ይላል። ዱንያ አስከፊ ናት፣ ፈተና የሞላት፣ ይችን ጠባብ ሀገር የለም ያላለፋት። ከነገ ከዛሬ ዱንያን እያሰብን መኖርና ማደግ ሆኖ ምኞታችን፣ አንድ ቀን ይደርሳል መጥፊያ ህይወታችን። ዱንያ አስከፊ ናት፣ ፈተናዋ ብዙ፣ እኛ ብናስብም በሰፊው አርቀን አሰብንበት ሳንደርስ ይደርሳል ጉዟችን። ሁሌም በየቀኑ ዱንያን ልናሟላ በብር በገንዘብ ጓዳችን ልንሞላ ሁሌም እንሮጣለን፣ ሁሌ እናቅዳለን። ጭራሽ ዘንግተነው ያኛውን ቤታችን ብለን አናስብም። እቀብር ስንገባ ምንድነው ስንቃችን? ዱንያ የተሰጠን ልንኖር አይደለም ልንፈተን እንጂ ለዛኛው ቤታችን። ዱንያ አታላይ ናት፣ ዱንያ አታላይ ናት፣ ሕፃን ታደርጋለች፣ በብርቅርቅ ነገር ታታልለናለች። እኛ እኮ ሰው ሆነን ሰውን ቀብር ቀብረን ውስጣችን ተሰብሮ አምርረን አልቅሰን አይ ዱንያ ነገር ብለን ተስፋ ቆርጠን ሰውየውን ቀብረን ቤተሰብ አጽናንተን አይጉድ አይጉድ ብለን ቤታችን ተመልሰን ሞት የሚባለውን ጭራሹን ዘንግተን ሁሌም እንደ ድሮ መኖር እንሻለን። ዱንያ አታላይ ነች፣ መኖሪያ አይደለችም፣ ፈተና ናት እንጂ ውጤት አይደለችም። ዱንያ ማለት ለኔ እንደኔ ስፈታት መንገዷ ጠባቦች እንቅፋት የበዛት ዝናቡ ወጨፎ የተጨመረባት ተስፋ ማታስቆርጥ በምኞት የሞላች የምኞት መንገዷን በሰፊ ዘረጋች የማታዋጣዋ የዱንያ ሀገር ነች። ይሻላል እናስብ የነገን ቤታችን የምንገባበትን ጠባቡን ቀብራችን። ሕይወታችን ሳለ እናስብ ስንቃችን የነገውን ቀብር ይሰበው ልባችን። አእምሯችን ይሰብ ለሰው ጥሩ ነገር ስንቃችን እናዘጋጅ በሉ እንነጋገር ለቀብር ቤታችን ለዘላለም ሀገር። ቀብር ስንገባ የሚያግዘን የለም የምናወያየው እናትም አባትም ዘመድም አዝማድም ሆኖ የሚቀርበው አብሮን የሚሆነው ዱንያ የሰራ ነው የፈተና ውጤት ሰርተፍኬቱ ነው። የፈተና ውጤት ሰርተፍኬቱ ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።